السلام عليكم ورحمة الله وبركاته። ውድ እህቶቼና ወንድሞቼ ሰላም እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ሁለት ነገሮችን ይዤላችሁ መጥቻለሁ። የአባት ግጥምና የአባት እውነተኛ ታሪክ። የግጥሜም ርዕስ አባቴ ይላል። ልንገርህ አባቴ የሆዴን አውጥቼ ስርቅ ካጠገብህ መቼም ይሁን መቼ፣ ሁሌም በልቤ ውስጥ ዙፋንህን ይዘህ ትኖራለህ፣ በልቤ ውስጥ ለእኔ ነግሰህ። የአባትነት ፍቅርህ መቼ ሳይለየኝ አለ በልቤ ውስጥ ሁሌም ትሁን እንዳለኝ። ልጄ ብለህ ስትጠራኝ በጣፋጭ አንደበትህ የማረገው ሳጣ ከደስታ ብዛትህ። አያልቅም ተነግሮ አባ ያንተ ውለታ ቢዘከር ቢዘከር ሁሌ ጠዋት ማታ። ብትጨነቅ ለኔ ብትቆጣ ለኔ ምን ማድረግ እችላለሁ አያሳየኝ አንተን ክፉ ለኔ። የእናት ምትኬ ነህ የአምላኬ ስጦታ ከሰማይ በታች ያለኸኝ መከታ። ለእኔ ሕይወት ስኖር ያንተን ረስተህ በፍቅር በብርሃን በብርሃኔ ነግሰህ በብርሃኔ አብርተህ። በል እረፍ እንግዲህ ልርዳህ በተራዬ ለሁሉም ቀን አለ አሁን ነው ፈንታዬ። ለውለታህ ምላሽ የለኝም ቃል ድንገት ዞር ስትል እንኳን ሳቅ ቁጣህ ይናፍቃል። ክፉ አይንካብኝ እስከ ዘላለሜ ካንተ በፊት ያርገው ያንተን ክፉ ለኔ። ያላንተ ባዶ ነው ሀሳቤ ሳስበው ሕይወቴ ክፉ ሆንክ ጥሩ ኑርልኝ አባቴ። አሁን ደግሞ የአባት ታሪክ ይቀጥላል ማለት ነው። አንድ የ78 ዓመት አባት ራሳቸውን ስተው ወደ ሆስፒታል ይወሰዳሉ። ለ24 ሰዓት የሚያቆያቸው የመተንፈሻ ኦክስጅን ተሰጥቷቸው ከጥቂት ጊዜ በኋላ ተሻላቸውና ዶክተር የተጠቀሙበትን የሂሳብ የ500 ዶላር ደረሰኝ ሰጣቸው። እኚህ አባት የተሰጣቸውን ደረሰኝ በተመለከቱ ጊዜ ስቅስቅ ብለው አለቀሱ። ዶክተሩም ስለ ገንዘቡ ማልቀስ አይገባዎትም፣ በአንድ ጊዜ ባይሆንም ቀስ እያሉ መክፈል እንደሚችሉ ነገራቸው። ሆኖም እኚህ አባት እኔ የማለቅሰው ስለዚህ ገንዘብ አይደለም፣ ገንዘቡን ሙሉውን የመክፈል አቅም አለኝ። የማለቅሰው የ24 ሰዓት የተነፈስኩበት ኦክስጅን 500 ዶላር ለመክፈል በመሆኑ ነው። ነገር ግን ላለፉት 78 ዓመታት የፈጣሪ ንጹሕ አየር በነጻ ስተነፍስ ኖሬያለሁ። ለዚህ ሁሉ ጊዜያት መክፈል ቢኖርብኝ ምን ያህል የፈጣሪ ዕዳ እንዳለብኝ መገመት ትችላለህን? በማለት መለሱለት። አሁን ይሄን ውድ የምታነቢ እህት ወይንም ወንድም ለመልስ የፈጣሪ ንጹሕ አየር ያለ አንድ ክልከላ እና ክፍያ ይህንን ያህል ስትተነፍሺ ኑረሻል ወይንም ስትተነፍስ ኑረሃል። አሁን ከጊዜህ ወይንም ከጊዜሽ ላይ 2 ሰከንድ በመውሰድ አምላኬ ሆይ ስለ ነጻ ስጦታህ አመሰግናለሁ በማለት comment ላይ ፈጣሪያችሁን አመስግኑ ይላል።